السلام عليكم ورحمة الله وبركاته። ጤና ይስጥልኝ ክቡራትና ክቡራን ውድና የተከበራችሁ የኢትዮ ምንዛሬ ቤተሰቦች ሰላም እንደምን አላችሁ? አለን እኛ ደህና አልሐምዱሊላህ። ዛሬ ዕለታዊ የምንዛሬ መረጃ ጳጉሜ 2 13ኛ ወር 2017 የውጭ ምንዛሬ መረጃ ይዤላችሁ ቀርቤያለሁ። ባንኮች በዓልን ምክንያት በማድረግ ጉርሻ አዘጋጅተዋል። እስከ ጥቅምት 5 ድረስ የሚቆይ 9% ጉርሻ አዘጋጅተዋል። ሁሉም ባንኮች ማለት ነው። የግል ባንኮች እንዲሁም ንግድ ባንክም እንደዚሁ አዘጋጅተዋል። ዕለታዊ ምንዛሬውን ሰሞኑን ምንዛሬ መረጃ በንግድ ባንክና በግል ባንክ እየተመነዘረ ያለበትን ዋጋ እንመለከታለን። ከፍተኛ የትኛው ባንክ እየመነዘረ ነው የሚለውንም እሱንም በደንብ በዝርዝር እንመለከታለን። ጥቁር ገበያ ደግሞ እንዲሁም ስንት እየተመነዘረ ነው፣ ስንት ገባ የሚለውን እሱንም በዝርዝር የ18 ሀገራት እንመለከታለን። ለቻናላችን አዲስ ከሆናችሁ ተቀላቀሉን፣ subscribe በማድረግ እንዲሁም like፣ comment በማድረግ እንድታበረታቱን በትህትና እንጠይቃለን። እስከ መጨረሻ አብራችሁን ቆዩ። Like like ማድረግ አትርሱ። ቀጥታ ወደ መረጃ ገባን። በዛሬው ዕለት አንድ የአሜሪካን ዶላር 158 ብር ከ85 በ black market እየተመነዘረ ሲሆን በባንኮች ደግሞ 138 ብር ከ74፣ ከፍተኛ 139 ብር ከ93 በግል ባንክ እየተመነዘረ ይገኛል። ንግድ ባንክ 138 ብር ከ74 ነው እየመነዘረ የሚገኘው የአሜሪካን ዶላርን። ሌላኛው የአውሮፓ ዩሮ ነው። አንድ ዩሮ 185 ብር ከ06 ነው እየተመነዘረ የሚገኘው በ black market ኡ። በባንኮች ንግድ ባንክ 161 ብር ከ66 ሳንቲም ነው በዛሬው ዕለት እየመነዘረ የሚገኘው። ከፍተኛ በግል ባንኮች እስከ 162 ብር ከ43 እየተመነዘረ ይገኛል ማለት ነው። ለምሳሌ አቢሲኒያ ባንክ ማለት ነው። ሌላኛው መረጃ ስዊዝ ፍራንክ ነው። አንድ ስዊዝ ፍራንክ 199 ብር ከ04 ሳንቲም እየተመነዘረ ሲሆን በጥቁር ገበያው አንድ ስዊዝ ፍራንክ በባንኮች ደግሞ 169 ብር ከ33 ሳንቲም ንግድ ባንክ እየመነዘረ ይገኛል። እንዲሁም ከፍተኛ እስከ 173 ብር ከ89 ሳንቲም በግል ባንኮች እየተመነዘረ ይገኛል ማለት ነው። ሌላኛው ካናዳ ዶላር ነው። አንድ ካናዳ ዶላር 114 ብር ከ77 ሳንቲም ነው እየተመነዘረ የሚገኘው። በባንኮች 98 ብር ከ61 የንግድ ባንክ የሚመነዘርበት ነው። ከፍተኛ 101 ብር ከ26 ሳንቲም በአቢሲኒያ ባንክ እየተመነዘረ ይገኛል ማለት ነው። ሌላኛው መረጃችን የአውስትራሊያን ዶላር ነው። አንድ አውስትራሊያን ዶላር በ black market ኡ 104 ብር ከ20 ሳንቲም ነው በዛሬው ላይ እየተመነዘረ የሚገኘው። እንዲሁም አውስትራሊያ ዶላር በባንክ 88 ብር ከ83 ንግድ ባንክ እየመነዘረ ሲሆን ከፍተኛ 91 ብር ከ04 ነው እየተመነዘረ የሚገኘው ማለት ነው። ቀጣይ ተረኛ የያዘው የቻይና ዩዋን ነው። 22 ብር ከ27 ሳንቲም ነው እየተመነዘረ የሚገኘው በ black market። በባንኮች ደግሞ 19 ብር ከ06 ንግድ ባንክ እየመነዘረ ሲሆን ከፍተኛ 19 ብር ከ50 አቢሲኒያ ባንክ እየመነዘረ ይገኛል። የእንግሊዝ ፓውንድ 214 ብር ከ77 ሳንቲም ነው እየተመነዘረ የሚገኘው በ black market ኡ። የእንግሊዝ ፓውንድን ባንኮች 182 ብር ከ79 ንግድ ባንክ እየመነዘረ ሲሆን ከፍተኛ 187 ከ69 ሳንቲም ነው አቢሲኒያ ባንክ እየመነዘረ የሚገኘው። ሌላው Danish ክሮን ነው። 17 ብር ከ03 ነው እየመነዘረ የሚገኘው በ black market ኡ እየተመነዘረ የሚገኘው። በንግድ ባንክ 14 ብር ከ43 እንዲሁም ከፍተኛ በግል ባንኮች 14 ብር ከ79 እየተመነዘረ ይገኛል። የኩዌት ዲናር ነው ደግሞ በ black market ኡ 519 ብር ከ99 ሳንቲም የተመነዘረ ሲሆን በንግድ ባንክ 445 ብር ከ35 ሳንቲም እየተመነዘረ ይገኛል። በግል ባንኮች ደግሞ 455 ብር ከ73 ከፍተኛ እየተመነዘረ የሚገኝበት ነው ማለት ነው። ሌላው የኩዌት ዲናር ነው። አንድ የኩዌት ዲናር ነገርኳችሁ የዱባይ ድርሃም ነው። አንድ የዱባይ ድርሃም 43 ብር ከ25 ሳንቲም ነው በ black market ኡ። እንዲሁም በባንኮች 37 ብር ከ78 እየተመነዘረ ይገኛል። ከፍተኛ እስከ 37 ብር ከ92 ሳንቲም ነው የዱባይ ድርሃም እየተመነዘረ የሚገኘው። የሳዑዲ ሪያል 42 ብር ከ34 ሳንቲም ነው በባንክ በ black market እየተመነዘረ የሚገኘው። በባንክ ደግሞ የሳዑዲ ሪያልን 36 ብር ከ97 ንግድ ባንክ እየመነዘረ ነው።
እንዲሁም አቢሲኒያ ባንክ 37 ብር ከ12 ሳንቲም ከፍተኛ እየመነዘረ ይገኛል ማለት ነው። የኳታር ሪያልን ስንመለከት 43 ብር በ black market ኡ እየተመነዘረ ይገኛል። እንዲሁም ኦማን ሪያል 412 ብር ከ99 ሳንቲም ነው። እንዲሁም ከፍተኛ በባንኮች እስከ 367 ብር እየተመነዘረ ይገኛል። የጆርዳን ዲናር 224 ብር ነው። 224 ብር ከ16 በ black market ኡ። በባንኮች ደግሞ 190 ብር እየተመነዘረ ይገኛል። ከፍተኛ እስከ 197 ብር ድረስ። ባህሬን ዲናር 425 ብር፣ 425 ብር ከ58 ሳንቲም፣ 421 ብር፣ በ black market ኡ 421 ብር ከ58 ሳንቲም ነው እየተመነዘረ የሚገኘው። እንዲሁም በባንክ ደግሞ 375 ብር ከ72 ነው ከፍተኛ እየተመነዘረ የሚገኘው። የቱርክ ሊሬ 3 ብር ከ86 ሳንቲም በ black market እየተመነዘረ ይገኛል። እንዲሁም ደግሞ የግብጽ ፓውንድ 3 ብር ከ27 በጥቁር ገበያው፣ የእስራኤል ሽቅል 47 ብር ከ67 ሳንቲም በ black market ኡ እየተመነዘረ የሚገኝበት የዛሬው ዕለት መረጃ ነው ማለት ነው። እንዲሁም ባንኮች በዓልን ምክንያት በማድረግ ሁሉም ባንኮች ጉርሻ አዘጋጅተዋል። ያው እስከ ጥቅምት 5 ድረስ ነው አብዛኛው ባንኮች ገደብ ያስቀመጡት። በባንክ ለምትልኩ ከ9 እስከ 10% ጉርሻ አዘጋጅተዋል ባንኮች ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው።